ዝንጅብል እብጠትን ከመቀነስ እስከ የምግብ መፈጨት ድረስ ብዙ ጥቅሞች አሉት። ሰላም ጤና ይስጥልኝ። የዝንጅብል አስገራሚ የጤና ጥቅሞች። ሰላም ውድ ተመልካቾቼ፣ ወደ ቻናላችን እንኳን በደህና መጣችሁ። ዛሬ ስለ አንድ እጅግ አስደናቂ የሆነ ተፈጥሯዊ ንጥረ ነገር እንነጋገራለን። ዝንጅብል። ዝንጅብል በዓለም ዙሪያ ለብዙ ሺህ ዓመታት ጥቅም ላይ ሲውል ቆይቷል እና ለዚህም ጥሩ ምክንያት አለ። ይህ ተክል በጣሙ ብቻ ሳይሆን ለጤናችን በሚሰጣቸው ጥቅሞችም ጭምር ተወዳጅ ነው። ዝንጅብል እብጠትን ከመቀነስ እስከ የምግብ መፈጨት ድረስ ብዙ ጥቅሞች አሉት። በዚህ ቪዲዮ ላይ ስለ ዝንጅብል አስገራሚ የጤና ጥቅሞች በጥልቀት እንመለከታለን። ሳይንሳዊ ጥናቶችን በመጥቀስ እያንዳንዱን ጥቅም በዝርዝር እንመለከታለን። እስከ መጨረሻው ድረስ አብራችሁን ቆዩ። ዝንጅብል የምግብ መፈጨትን ለማሻሻል የሚረዳ በጣም ጥሩ መፍትሄ ነው። ምግብን በፍጥነት እንዲፈጭ ለማድረግ የሚረዱ ኢንዛይሞችን በማነቃቃት የሆድ ድርቀትን፣ የሆድ መነፋትንና ሌሎች የምግብ መፈጨት ችግሮችን ለማስታገስ ይረዳል። ዝንጅብል በተለይ ከተመገቡ በኋላ አንድ ኩባያ ዝንጅብል ሻይ መጠጣት የምግብ መፈጨትን ያፋጥናል። በተጨማሪም gingerol የተባለ ንጥረ ነገር ስላለው የአንጀት እንቅስቃሴን በማሻሻል የሆድ ድርቀትን ይከላከላል። ጥናቶች እንደሚያሳዩት ዝንጅብል የአካል ብቃት እንቅስቃሴ ካደረጉ በኋላ የሚከሰትን የጡንቻ ህመም ለመቀነስ ይረዳል። ስለዚህ የአካል ብቃት እንቅስቃሴ የምትወዱ ከሆነ ዝንጅብልን በአመጋገብ ውስጥ ማካተት ጠቃሚ ነው። ዝንጅብል ለማቅለሽለሽ በጣም ጥሩ መፍትሄ ነው። በተለይም ለነፍሰ ጡር ሴቶች ተመራጭ ነው። ዝንጅብል የማቅለሽለሽ ስሜትን የሚቀንስበት መንገድ በአንጎል ውስጥ ያሉትን ተቀባዮች በማረጋጋት ነው። ዝንጅብልን በሻይ መልክ መጠቀም ይቻላል። በተለያዩ ጥናቶች ዝንጅብል በእርግዝና ወቅት ማቅለሽለሽን ለመቀነስ ውጤታማ እንደሆነ ተረጋግጧል። ነገር ግን ነፍሰ ጡር ከሆኑ ዝንጅብልን ከመጠቀምዎ በፊት ሐኪምዎን ማማከር አስፈላጊ ነው። ዝንጅብል ለልብ ጤናም ጠቃሚ ነው። የደም ግፊትን በመቀነስ፣ የኮሌስትሮል መጠንን በመቀነስና የደም ዝውውርን በማሻሻል ለልብ ጤና አስተዋጽኦ ያደርጋል። ዝንጅብል በደም ውስጥ ያለውን የስኳር መጠን በመቆጣጠር ለልብ ጤና ጠቃሚ ነው። ከፍተኛ የደም ስኳር መጠን ለልብ በሽታ ተጋላጭነትን ይጨምራል። ጥናቶች እንደሚያሳዩት ዝንጅብል የልብና የደም ስር በሽታዎችን የመጋለጥ ዕድልን ይቀንሳል። ይሁን እንጂ ዝንጅብልን ከመድኃኒቶች ጋር መጠቀም የሚያስከትለው ውጤት ለማወቅ ሐኪምዎን ማማከር አስፈላጊ ነው። ዝንጅብል በሽታ የመከላከል ስርዓትን ለማጠናከር የሚረዱ ጸረ ኦክሲደንቶች አሉት። እነዚህም ጸረ ኦክሲደንቶች ሰውነትን ከጉዳት የሚከላከሉና በሽታ የመከላከል ስርዓትን የሚያሻሽሉ ናቸው። በተለይም በጉንፋንና በቫይረስ ወቅት ዝንጅብልን መጠቀም በጣም ጠቃሚ ነው። የጉሮሮ ህመምን ለማስታገስና የአፍንጫ መታፈንን ለመቀነስ ይረዳል። በተጨማሪም ዝንጅብል ጸረ ተህዋሲያን ባህሪ ስላለው ሰውነትን ከበሽታዎች ለመጠበቅ ይረዳል። እንግዲህ እነዚህ ዝንጅብል ለጤናችን ከሚሰጧቸው አስገራሚ ጥቅሞች ጥቂቶቹ ናቸው። ዝንጅብልን በአመጋገብዎ ውስጥ በመደበኛነት በመጠቀም ጤናማና የተሻለ ህይወት መኖር ይችላሉ። ይህንን ቪዲዮ ከወደዱት like፣ share፣ subscribe ማድረግ አይረሳ። በሚቀጥለው ቪዲዮ እስክንገናኝ ድረስ ጤናችሁን ጠብቁ። ሰላም።